የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆ። በአማራ ክልል በአዊ ብሔረሰብ ዞን ያየሁ ጓጉሳ ወረዳ በአካባቢው ሕዝብና ጥምር የጸጥታ ኃይል ታግቶ የነበረ ግለሰብ ማስለቀቁ ተገለጸም። በስፋት የምንቃኘው ይሆናል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አብርሃ ኢትዮጵያ ከጠብ ጫሪነት ይልቅ በውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩም። ይህንንም አብራችሁን ስትቆዩ የምታደምጡት ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን የምታደምጡ ይሆናል። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። በአማራ ክልል በአዊ ብሔረሰብ ዞን ያየሁ ጓጉሳ ወረዳ በአካባቢው ሕዝብና ጥምር የጸጥታ ኃይል ታግቶ የነበረ ግለሰብ ማስለቀቁ ተገለጸም። በአዊ ብሔረሰብ አስተዳደር የጽንፈኛው ቡድን ፖለቲካዊና ወታደራዊ ማሰልጠኛ እንዲሁም የማዘዣ ጣቢያ በሚገኝበት ባየሁ ጓጉሳ ወረዳ የተሰማራው ጥምር የጸጥታ ኃይሉም በመኪና ታግቶ የነበረ ግለሰብ ማስለቀቁን የወረዳው ሚሊሻ ጽሕፈት ቤት አስታውቋል። ታጋች ወጣት ሚዛኑ መኳንንት የሚባል ሲሆን ባየሁ ጓጉሳ ወረዳ ሁዲት ቀበሌ ኗሪና በሽፍርና ሙያ የሚተዳደር ምስኪን ለፍቶ አዳሪ ወጣት ሲሆን በቀን 15 11 2017 ዓ.ም በዕለተ ማክሰኞ ከቀኑ 5 ሰዓት አካባቢም ካዘና ወደሚኖርበት ሁዲት በትራንስፖርት መኪና በመሄድ ላይ ያለም ታጣቂ ኃይሎች ከመኪናው በማስወረድ የእገታ ወንጀል ፈጽመውበታል። አጋቾቹ ግለሰቡን አርዲሲ ወደሚባል ጫካ ወስደው አካላዊ ድብደባ በመፈጸም ላይ እያሉ ከአካባቢው ማህበረሰብ በደረሰው ጥቆማ መሰረት የወረዳው የጸጥታ ኃይል በብዙ የተኩስ ልውውጥ ታጋቹን በሰላም ማስለቀቅ ችሏል ሲል የአየሁ ጓጉሳ ወረዳ ኮሚኒኬሽን ጽሕፈት ቤት ዘግቧል። የጸጥታ ኃይሉ በቦታው ታጋቹን ለማስለቀቅ ባደረገው የተኩስ ልውውጥም አጋቾች ላይ የማያዳግም እርምጃ ተወስዶባቸዋል ሲልም ገልጿል። ታጋች ወጣት ሚዛኑ እንደገለጸው ከሆነም በመጀመሪያ ከሞት ያተረፈኝ ፈጣሪን፣ በመቀጠልም የወረዳውን የጸጥታ ኃይል አመራር እንዲሁም ጥቆማ የሰጠውን ማህበረሰብ ከልብ አመሰግናለሁ ሲል የተሰማውን ደስታ ገልጿል። የወረዳው የሚሊሻ ጽሕፈት ቤት ኃላፊ አቶ አጋሉ ሀብቴናም የፖሊስ ጽሕፈት ቤት ኃላፊ ኢንጂነር ጌትነት አማረ እንደተናገሩት ግለሰቡ እንደታገተ መረጃ ሲደርሰን ወዲያውኑ የጸጥታ ኃይልን በመያዝ በቦታው ከበባ በማድረግ ታጋቹን ማስለቀቅ መቻሉንም ተናግረዋል። ታጋቹን የተረከቡ የታጋች ቤተሰቦች በበኩላቸውም ለጥምር የጸጥታ ኃይሉ፣ ለወረዳው አስተዳደርና ማህበረሰብ ምስጋና አቅርበዋል ሲል የአየሁ ጓጉሳ ወረዳ ኮሚኒኬሽን አስታውቋል። በሌላ መረጃ በዳንግላ ወረዳና በጓጉሳ ሽኩዳድ ወረዳ በርካታ ንጹሐን እየተገደሉ መሆናቸውን ለአገው ሚዲያ የመረጃ ምንጮቻችን እየገለጹ ይገኛሉ። በተያያዘ መረጃ ሐምሌ 16 ቀን 2017 ዓ.ም በዋግምራ ብሔረሰብ ዞን በሰቆጣ ከተማ ደግሞ የፖሊስ አባላት እንደተገደሉ ታማኝ አገው ሚዲያ ምንጮቻችን አረጋግጠዋል። የአካባቢው ነዋሪዎች ይህንን ያረጋገጡ ሲሆን ሐምሌ 16 ቀን 2017 ዓ.ም ከረፋዱ 4 ሰዓት አካባቢም በከተማ ውስጥ ከፍተኛ የተኩስ ድምፅ ነበረ ሲሉ የነበረውን ሁኔታ አብራርተዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ አብርሃ ኢትዮጵያ ከጠብ ጫሪነት ይልቅ በውስጥ ችግሮቿ ላይ ታተኩር ሲሉ ተናገሩም። ኢሳያስ አፈወርቂ ባለፈው ቅዳሜ ከሰጡት ማብራሪያ ቀጥሎ ሐምሌ 16 ቀን 2017 ዓ.ም በክፍል ሁለት የቀረበ ሲሆን ኢትዮጵያን አስመልክቶ ሰፊ ማብራሪያም ሰጥተዋል። 10 የድሮኖችን አዲስ አበባ፣ ደብረ ዘይት፣ ባህር ዳር የሚራገፉት ከየት መጥተው ነው? በየቀኑ የሚራገፉት መሳሪያዎች፣ ቦምቦች መራገፋቸው ይነገራል። ኢሳያስ አፈወርቂ ሲቀጥሉም ማነው ለኢትዮጵያ የፌዴራል መንግስት ድጋፍ የሚያደርገው ካልን ደግሞ እስራኤል፣ የተባበሩት አረብ ኤምሬት፣ ፈረንሳይና አሜሪካ ናቸው ሲሉም ተደምጠዋል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ከሀገራቸው ጋር ውዝግብ ውስጥ የገባችው ጎረቤታቸው ኢትዮጵያም ከምታሰማው የጠብ ጫሪነት ንግግር ተቆጥባ በአንገብጋቢ የውስጥ ችግሮቿ ላይ ታተኩር ሲሉም ለሀገሪቱ ቴሌቪዥን ጣቢያ ተናግረዋል። ፕሬዝዳንቱ ይህንን የተናገሩት ትናንት ረቡዕ ሐምሌ 16 ቀን 2017 ዓ.ም ከሀገራቸው ብሔራዊ የቴሌቪዥን ጣቢያ ጋር ባደረጉት ሁለተኛ ክፍል ቃለ ምልልሳቸው ላይ ነው። ባለፈው ባለፈው ቅዳሜ በቀረበው ክፍል አንድ ላይ በተመሳሳይ ከኢትዮጵያ ጋር ስላለው ውዝግብ አንስተው የነበረ ሲሆን፣ በሁለተኛው ክፍል በኤርትራ የውስጥ ጉዳዮች ላይ ያተኩራሉ ተብሎ የነበረ ቢሆንም ሰፊ ሰዓት ሰጥተው ስለ ጎረቤት ሀገር ሱዳን እንዲሁም ስለተባበሩት አረብ ኤምሬትና ሌሎች ጉዳዮች ተናግረዋል። ፕሬዝዳንቱ በዚህ ንግግራቸው ኢትዮጵያን በመጥቀስ ጠብ ጫሪ ንግግሮችን ከማሰማት ይልቅ አንገብጋቢ የውስጥ ችግሮቿን ለመፍታት ትኩረት እንድታደርግ በድጋሚ አሳስበዋል። ፕሬዝዳንቱ በመጀመሪያው ክፍል ቃለ ምልልስ ላይም ኢትዮጵያ ለተባበሩት መንግስታት የላከችውን ደብዳቤ ጠቅሰው አስገራሚ የውሸት ክስ በማለት ማጣጣላቸውም ይታወሳል። ኢሳያስ አፈወርቂ በመጀመሪያው ክፍል ቃለ ምልልሳቸው ላይም በቅርቡ የኢትዮጵያ መንግስት የኤርትራን መንግስት ከሶ ለተባበሩት መንግስታት ያስገባውን ደብዳቤም ርካሽ ውሸት ሲሉ አጣጥለው የኢትዮጵያ መንግስት ክስ የብልጽግና ፓርቲ የሚያደርገውን የጦርነት ዝግጅት ለመሸፈን ያቀረበው ርካሽ ውሸት ነው ብለው እንደነበርም አይዘነጋም። ትናንት ረቡዕ ምሽት በተላለፈው ሁለተኛው ክፍል ቃለ ምልልሳቸው ላይ ሀገራቸው የጦርነት ፍላጎት እንደሌላት ተናግረዋል። የአዲስ አበባው መንግስት ሌሎች ትኩረት ሊሰጣቸው የሚገቡ ጉዳዮች አሉት። ማስቀደም ያለበት ጉዳይን ትቶ አላስፈላጊ ነገር ውስጥ ገብቶ አለመረጋጋት የሚፈጥርበት ምክንያት ምንድን ነው ያሉ ሲሆን ከድርጊቱ መቆጠብ እንደሚገባው አስጠንቅቀዋል። በዚሁ ቃለ ምልልሳቸው ላይ ኤርትራን መወንጀል ሌላ ጣጣ ማምጣት ነው ያሉት ፕሬዝዳንቱ የከፋ ውጤት ከመጣ ማቆም አይቻልም፣ አሁኑኑ አስቁሙ ሲሉም ጥሪ አቅርበዋል። ኢሳያስ አፈወርቂ አክለውም ዲፕሎማሲ ማለት በአጋጣሚዎች ድግስ ላይ ስትገናኝ ሰላም ሰላም ስለተባባልክ ፎቶግራፍ ስለተነሳ አይደለም። እንደዚህ ያሉ አደጋዎች ሲመጡ አይሆንም አያስፈልግም ስትል እዚህ ላይ ነው ዲፕሎማሲ መስራት ያለብህ ሲሉም ገልጸዋል። ኤርትራ ጦርነት ለማድረግ እየተዘጋጀች ነው የሚለውን ክስ በመጥቀስም ስም ማጥፋት ነው፣ ዋሽተህ ማሳሳት የለብህም። ነገ ሌላ ችግር ሲመጣ ያንን ችግር ማጋነን ተገቢ አይደለም፣ ችግር ሳይመጣ ግን ማስቆም አለብህ ሲሉም ገልጸዋል። ይህን ሁሉ ቀጠናውን እያመሰች ያለችው ኤምሬትስ ነች ሲሉ የከሰሱት ፕሬዝዳንቱም ከኤምሬትስ በየቀኑ ወደ ኢትዮጵያ እየተጓዘ ያለውን መሳሪያ እያየን ነው ሲሉም ተናግረዋል። ይሄ በባህር ሳቢያ እየተባለ ያለውን የብልጽግና አጀንዳ አይደለም ሲሉ የተናገሩት የኤርትራው ፕሬዝዳንት ስራቸውን መስራት አለባቸው ብለዋል። ፕሬዝዳንቱ በእርስ በርስ ጦርነት ውስጥ የምትገኘውን ሱዳንን በተመለከተም ባላት ወሳኝ ጂኦፖለቲካዊ ጠቀሜታ የተነሳም የረጅም ጊዜ ፍላጎት ባላቸው የውጭ ኃይሎች አማካኝነት ግጭቱ ተባብሷል ብለዋል። ኢሳያስ አፈወርቂ በዚህ ቃለ ምልልሳቸው ላይም በዚህም ከስዊዝ እስከ ኤደን ባህረ ሰላጤናም እስከ ታንዛኒያ ድረስ ያሉትን ወደቦች የመቆጣጠር ሰፋ ያለና ግራ አጋቢ አጀንዳ ውስጥ የተባበሩት አረብ ኤምሬትስ ግንባር ቀደም ናት ብለዋል። ይህ አጀንዳም የኤምሬትስ መስራች አባትናም ታላቅ መሪ ከነበራቸው እቅድ ተቃራኒ ነው ያሉት ኢሳያስ አፈወርቂ፣ ነገር ግን ከጀርባ ሆነው ሙሉን እቅድ የሚያንቀሳቅሱ ሌሎች ኃይሎች ስላሉ የወቅቱ የኤምሬትስ መሪ አጀንዳ ብቻ ነው ሊባል አይችልም ብለዋል። ኢትዮጵያ የባህር በር የማግኘት ፍላጎቷን ይፋ ካደረገች በኋላ ተሻሽሎ የነበረው የኤርትራና የኢትዮጵያ ግንኙነት ሻክሮ አሁን ወደ መካሰስ አመርቷል። በሁለቱ ሀገራት መካከል የሚሰማው መካሰስና የቃላት ልውውጥ ወደ ግጭት ሊያመራ ይችላል የሚል ስጋትንም ፈጥሯል። አንዳንድ ሪፖርቶች እንደሚያመላክቱት ከሆነ በሁለቱም ወገን ወታደራዊ ዝግጅት እየተካሄደ እንደሚገኝ ነው። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።